ያመሰገንኩኝ ከዜናዎቹ ጋር ነጻነት ጫን ያለው ነኝ። በኢትዮጵያ ፕሪምየር ሊግ ኢትዮጵያ ንግድ ባንክና መቻል ሲያሸንፉ ሻሸመኔ ከተማ ከሊጉ መውረዱን አረጋገጠ። የፊታችን ቅዳሜ የዓመቱን ውድድር የሚያጠናቅቀው ሊጉ የዋንጫ አሸናፊውን ክለብ በዕለቱ ይለያል። አንተነህ ሲሳይ።
Looks on. The shot goes in. Great free kick. Commercial Bank double
እኛ ስለ ባንክ አይመለከተኝም። እኔ
እንግዲህ እኛም ደግሞ ለዋንጫ ነው የምንጫወተው።
ሀምበሪቾ ዱራሜን በ28ኛ ሳምንት ያሰናበተው የኢትዮጵያ ፕሪምየር ሊግ አሁን ደግሞ ሻሸመኔ ከተማን ወደ መጣበት ከፍተኛ ሊግ ሸኝቷል። ሊጠናቀቅ የአንድ ጨዋታ እድሜ ብቻ እየቀረው እንኳን ሻምፒዮኑ ባልተለየበት የ2016 ዓ.ም ፕሪምየር ሊግ አሸናፊውን ለማወቅ የመጨረሻውን ሳምንት ለመጠበቅ ግድ ሆኗል። የሊጉን ክብር ለማሳካት እስከ መጨረሻ የዘለቁት ክለቦች ደግሞ የዋንጫ ግምት ያላገኙት ኢትዮጵያ ንግድ ባንክና መቻል። በ29ኛ ሳምንት መርሃ ግብር በሊጉ ለመቆየት የነበረውን ጠባብ ዕድል ለመጠቀም ይታገል ከነበረው ሻሸመኔ ከተማ የተጫወተው ኢትዮጵያ ንግድ ባንክ ከሁለት ጨዋታዎች በኋላ ወደ አሸናፊነት ተመልሷል። 9 ሰዓት ላይ በሐዋሳ ዩኒቨርሲቲ ስቴዲየም ላለመውረድና ለሻምፒዮንነት የተደረገውን ፉክክር ንግድ ባንክ 2-0 በማሸነፍ ይበልጥ ወደ ዋንጫ የተጠጋበትን ውጤትም አስመዝግቧል። ጥንቃቄ በተሞላበት የመጀመሪያው 45 ሱሌማን ሐሚድ 40ኛው ደቂቃ ላይ ባንክን ቀዳሚ ያደረገች ግብ ሲያስቆጥር፣ በሁለተኛው ግማሽ አዲስ ግደይ በቅጣት ምት ተጨማሪዋን ግብ ከመረብ አሳርፏል። ፉአድ ፈረጃ፣ ታምራት ኤፍሬም፣ ተስፋዬ ተመስገንና የመሀል ክፍሉ ሚዛን በመጠበቅ ጥሩ ሲንቀሳቀስ የነበረው ባሲር ኡመር በውድድር ዓመቱ 18ኛ ድሉን ላስመዘገበው ኢትዮጵያ ንግድ ባንክ ተጨማሪ ግቦችን የሚያስቆጥሩባቸውን አጋጣሚዎች ቢያገኙም ግብ ጠባቂው አቤል ማሞ መልሶባቸዋል።
Game ኡ በጣም ውጥረት ነበረው። በጣም የምንፈልገው 3 ነጥብ እና 3 ነጥብ ብቻ አልመን የገባንበት ነው። ምክንያቱም ያለፉትን ሁለት game ኦች ነጥብ በመጣላችን more ጫና ውስጥ እንገባ አድርጎናል እና እንደገና ደግሞ አሁን ስህተትን የምታረምበት ሰዓት አይደለም፣ የመጨረሻ አንድ game በመቅረቱ በቀጣይ። ስለዚህ ይህንን ጫና ይዞ ሜዳ ውስጥ መግባት ቀላል ነገር አይደለም። ግን ያው ሁሉንም ነገር ተቋቁመን 3 ነጥብ አግኝተናል። ፈጣሪን አመሰግናለሁ።
አሰልጣኙ የመጨረሻውን ሳምንት ጨዋታ በማሸነፍ ዋንጫውን ለመውሰድ እንደሚሰሩም ተናግረዋል።
የዋንጫ ጨዋታ ነው ከመድን ጋር የምንጫወተው። በጣም tough ነው የሚሆነው። አሁን ያሉበት መድኖች ያሉበት ወቅታዊ ብቃታቸው በጣም ጠንካራ ነውና እንግዲህ እኛም ደግሞ ለዋንጫ ነው የምንጫወተው፣ ወደኋላ የምትልበት አይደለም። ስለዚህ የምንችለውን የመጨረሻውን ጨዋታ ላይ maximum effort ኣችንን እንጠቀማለን ማለት ነው።
ሁለት ጨዋታዎችን ብቻ ያሸነፈው ሻሸመኔ ከተማ ከከፍተኛ ሊግ ባደገበት ዓመት ወደ መጣበት ሲመለስ የዋንጫውን እድል በራሱ መወሰን የሚችለው ኢትዮጵያ ንግድ ባንክ ባደገበት ዓመት ሻምፒዮን በመሆን የጅማ አባጅፋርን ታሪክ ለመድገም ሊጉን በ1 ነጥብ ልዩነት እየመራም የመጨረሻውን ሳምንት ይጠብቃል። ሌላኛው የዋንጫ ተፎካካሪ መቻል በዚሁ ስቴዲየም 12 ሰዓት ላይ ከአዳማ ከተማ ያደረገውን ጨዋታ 3-0 በማሸነፍ ከሊጉ መሪ በቅርብ ርቀት የተቀመጠበትን ውጤት አስመዝግቧል። ገና በመጀመሪያዎቹ ደቂቃዎች ተጭኖ የተጫወተው መቻል ግብ ለማስቆጠር የወሰደበት 5 ደቂቃ ብቻ ነው። ፈጣን በሆነ የመስመር ላይ እንቅስቃሴ የአዳማ ተከላካዮችን ሲረብሽ የነበረው በረከት ደስታ ቀዳሚዋን ግብ ከመረብ አሳርፏል። ባለፉት ስምንት ተከታታይ ጨዋታዎች ያልተሸነፈው መቻል ከናን ማርክነህን በአምስት ቢጫ ካርድ ቢያጣም መሀል ላይ ሽመልስ በቀለና በኃይሉ ግርማን ባጣመረበት ጨዋታ ወሳኝ 3 ነጥብ አግኝቷል። አህመድ ረሺድ በራሱ መረብ ላይና የጨዋታው ልዩነት ፈጣሪ ሽመልስ በቀለ ቀሪዎቹን ግቦች አስቆጥረዋል። ከአጥቂዎቹ ጀርባ ሆኖ አደጋ ሲፈጥር ያመሸው ሽመልስ በቀለ ለራሱ ሁለተኛ ግብ የሚያስቆጥርበትን አጋጣሚ ቢያገኝም አልተጠቀመበትም።
ቀድሞ የተጫወተ ቡድን advantage አለው። ምክንያቱም ያ ቡድን አሸንፈው ከወጣ በአንተ ላይ ጫናው አለ። ቢሸነፍም ይበልጥ እሱ ላይ ለመጠጋት አሸንፋለሁ ስትል በተጫዋች ላይ ጫና ይፈጥራልና ይህን ሁሉ ጫና ተቋቁመን እንግዲህ ውጤታማ ሆነናልና እኛ ስለ ባንክ አይመለከተኝም። እኔ ስለ ራሴ ጨዋታውን ለማሸነፍ እመጣለሁ። የቻልነውን ሁሉ ጥረት አድርገን ለማሸነፍ እንጫወታለን። የሚመጣውን ግን በጸጋ እንቀበላለን።
በኢትዮጵያ ሴቶች ፕሪምየር ሊግ አዲስ አበባ ከተማ ድል ሲቀናው ሲዳማ ቡና ከድሬዳዋ ነጥብ ተጋሩ። 23ኛ ሳምንት የኢትዮጵያ ሴቶች ፕሪምየር ሊግ ትናንትና በተከወኑ ሁለት ጨዋታዎች ሲጀምር አዲስ አበባ ከተማ ይርጋ ጨፌ ቡናን 4-3 አሸንፏል። ለአዲስ አበባ ከተማ የአሸናፊነት ግቦቹን ቤተልሔም መንተሎ 2፣ ዮርዳኖስ ሙዓዛ 1ና ኢየሩስ ኤልያስ በራሷ ላይ አስቆጥራለች። ለይርጋ ጨፌ ደግሞ ሜሮን ገነሞ፣ ኤልሃም ሲራጅና ኢየሩስ ኤልያስ ኳስን ከመረብ አኑረዋል። ውጤቱን ተከትሎም አዲስ አበባ ከተማ ነጥቡን 41 በማድረስ ከመቻል ጋር ቢስተካከልም በግብ ክፍያ አንሶ ባለበት ስድስተኛ ደረጃ ላይ ቆይቷል። ይርጋ ጨፌ በበኩሉ በያዘው 7 ነጥብ ግርጌ ላይ የሚገኝ ሲሆን አንድ ጨዋታ ከተረታ ከሊጉ መውረዱን ያረጋግጣል። ትናንት በተከወነው ሌላኛው ጨዋታ ሲዳማ ቡና ከድሬዳዋ ከተማ ያለምንም ግብ አቻ ተለያይተዋል። ውጤቱን ተከትሎም ሲዳማ በ23 ነጥብ 8ኛ፣ ድሬዳዋ በ18 ነጥብ 11ኛ ነው። በዛሬው ዕለት አዳማ ከተማ ከመቻል ጨዋታቸውን አከናውነው መቻል በንግስት በቀለ ሁለት ግቦች 2-0 አሸንፏል። ሀምበሪቾ ከሐዋሳ ከተማ፣ ቅዱስ ጊዮርጊስ ከአርባ ምንጭ ቀን 8 ሰዓትና 10 ሰዓት የሚደረጉ የዛሬ መርሃ ግብሮች ናቸው። ከሰሞኑ በኢትዮጵያ ቆይታ ያደረጉት ቀደምት አፍሪካውያን ኮከብ ተጫዋቾች በአዲስ አበባ ስታዲየም ጨዋታ አደረጉም። የአፍሪካ ኮከቦች ከቀድሞ የኢትዮጵያ ብሔራዊ ቡድን ተጫዋቾች ጋር አዝናኝ ግጥሚያ ማድረግ ችለዋል። ለሸናን የስፖርትና የፋሽን ፌስቲቫል ወደ አዲስ አበባ የመጡት ዳንኤል አሞካቺ፣ ንዋንኮ ካኑና ታሪቦ ዌስትን የመሳሰሉ ተጫዋቾች የአፍሪካ ኮከቦቹን ወክለዋል። የቀድሞዎቹ ዮርዳኖስ አባይ፣ በኃይሉ አሰፋ፣ ታፈሰ ተስፋዬ፣ ሲሳይ ባንጫ፣ ብርሃኑ ቦጋለ፣ ሳላዲን ሰይድ፣ ደጉ ደበበ፣ አዳነ ግርማ፣ ፍጹም ገብረ ማርያም ደግሞ ከኢትዮጵያ የተወከሉ ናቸው። የኢትዮጵያ ብሔራዊ ቡድን ተጫዋች የነበሩት አዳነ ግርማና በኃይሉ አሰፋ የቀድሞ አፍሪካውያን ተጫዋቾች ጋር መገናኘታቸው እንዳስደሰታቸው ሲገልጹ ከረዥም ጊዜ በኋላ በአዲስ አበባ ስታዲየም መጫወታቸው ደግሞ ልዩ ስሜት እንደፈጠረባቸው ተናግረዋል።
ረጅም ጊዜ ነው እንግዲህ ፕሪሚየር ሊጉን እዚህ መጫወትም ከቆመ ራሱ፣ ያው እኔም ኳስ ካቆምኩ አንድ 3 ምናምን አመት ሆኖኛል፣ 3 4 አመት ሆኖኛል እና ይሄን ሁሉ ጊዜ ተጫውቼ አላውቅም። አዲስ አበባ ስቴዲየም በጣም ናፍቆኝ ነበረ፣ ግን ዛሬ ተጫውተናልና ደስ ብሎኛል። ደስ የሚል ስሜት ነው ይሄ። ብዙ ድልን ያጣጣምኩበት፣ ብዙ ጎሎችን ያገባሁበት፣ ብዙ ነገር የአፍሪካ ዋንጫም ስናልፍ እዚህ ሜዳ ላይ ነው የተጫወትኩትና ብዙ አጋጣሚዎች አሉ። ከናይጄሪያ ብሔራዊ ቡድን ጋር እዚህ ሜዳ ላይ ተጫውቻለሁ እና ደስ ይላል። አጋጣሚው ደስ ይላል። እንደ ዳንኤል አሞካቺ አይነት፣ እንደ ታሪቦ ዌስት አይነት ተጫዋቾችን ማየት በራሱ፣ እነሱ አሁን ታሪቦ ዌስት ከሮናልዶ፣ ትልቁ ሮናልዶ ጋር የተጫወተ ሰው ነው እና ብዙ በአውሮፓ ውስጥ ብዙ የተጫወቱ ናቸው። እኛ ደግሞ ያው ለ national team አገልግለን ከነሱ ጋር ራሱ ልምድ መለዋወጥ፣ ከነሱ ጋር መጫወት ትልቅ ክብር ነው እና ብቻ እንትኑ ደስ ይላል፣ Mood ኡ ደስ ይላል፣ ከባቢው ደስ ይላል እና አዎ ለማነቃቃት ሁሉ ጊዜ እንደዚህ አይነት ነገሮች ቢዘጋጁ ምን ቢሉ ስትገናኝ ምን ስትል ጥሩ ነው። እንደ እንትን ትጠቀመዋለህ፣ እንደ ልምድ በብዙ ነገር ጥቅሙ የጎላ ነው ብዬ ነው ማስበው።
ባልሳሳት ከ6 ዓመት በኋላ ነው የመጣ ነው እና ያው እንግዲህ በፊት እንግዲህ ያው በ national team game ላይ ስንመጣ ያው ተመልካች ሞልቶ ተመልካች ባለበት ነበር የምንጫወት የነበረው። አሁን ደግሞ ያው የመጣንበት ዋና ዓላማው ደግሞ የወዳጅነት game ከ African legend ኦች ጋር በሚል በፌዴሬሽኑ አማካኝነት ጥሪ ተደርጎልን መተን የተጫወትነው እና በዚህ አጋጣሚ ያው ከረጅም ጊዜ ነው በኋላ ነው የተጫወትኩት። በጣም ነው ደስ ያለኝ። ያው ሜዳው የለመድኳት የማውቀው ሜዳም እንደመሆኑ መጠን ያው ደስ ብሎኛል። ያው በአካል ባናቃቸው በቴሌቪዥን መስኮቶች ነበር የምንመለከታቸው የነበሩት እና እነዛ ደግሞ መጥተው እዚህ ጋር ላለው ለእግር ኳስ አሁን specially ለትውልድ እነዚህ ወጣት ለሚባሉት ለወጣቱ ምን እግር ኳስ በምን አይነት ደረጃ ያለበትን እንትን የሚያሳዩ ነው እና ትልቁ ደግሞ relationship ኡ ካለው አሁን ለምሳሌ ዳንኤል አሞካቼ የናይጄሪያ ነው። ከናይጄሪያ ጋር ያለን relationship የሚጠነክር ይሆናል ብዬ አስባለሁ።
መሰል ዝግጅቶች አፍሪካውያንን ለማስተሳሰርና ኢትዮጵያን ለማስተዋወቅ ይረዳል ያሉት ደግሞ በጨዋታው በክብር እንግድነት የተገኙት የባህልና ስፖርት ሚኒስቴር ሚኒስትር አቶ ቀጀላ መርዳሳ ናቸው።
ከኢትዮጵያ ብሔራዊ ቡድን ጋር ነባር ተጫዋቾች ጋር እነሱም ነባር የአፍሪካ ተጫዋቾች እንዲጫወቱ ነው። የወዳጅነት ግጥሚያ ነው። የወዳጅነት ያደረግንበት እንግዲህ ያው ለመተዋወቅ፣ ህብረት ለመፍጠር፣ አንድነት ለመፍጠር፣ እርስ በርስ ከመተዋወቅ አልፎ ደግሞ የአፍሪካን ህዝቦችን ለማስተሳሰር፣ ኢትዮጵያንም ደግሞ እግረ መንገዳችንን ለማስተዋወቅ፣ በቱሪዝምም ኢትዮጵያን እንድትታወቅ ለማድረግ በጣም ጠቃሚ ስራ ነበረ። ጥሩ ወዳጅነት ነው። እንደዚህ አይነት event ኦች በየጊዜው ቢኖሩ በኢትዮጵያ ውስጥ ያሉት እንቅስቃሴዎች በኢኮኖሚውም፣ በኢንዱስትሪ፣ በባህል ያሉትን ነገሮች ማጠናከር ይቻላል፣ ማሳደግ ይቻላል።
ከውጭ እንግሊዝ በተጨማሪ ደቂቃዎች ባስቆጠረቻቸው ግቦች ለአውሮፓ ዋንጫ ሩብ ፍጻሜ አለፈ።